ወእሁብ ብፅዓት።
የታዕካ ነገሥት ቅጽር እንኳን የልቦናውን ሐዘን ለድንግል ለመንገር ለመጣ የአዳም ዘር ይቅርና ለምድር ፍጥረታትም ጭምር ሰላማዊ መኖሪያ ነው። ይህችን ገዳም ተሳልመው በውስጧ ምን ይዛ ይሆን በማለት ሲጎበኙ እንደው በምን አቅሟ ቻለችው የሚያሰኝና አንዳች አድናቆትን የሚፈጥር ነገር ይመለከታሉ። እንኳን በእንዲህ አይነት እምብዛም ገቢ በሌላት ስፍራ ቀርቶ በለሙና ጥሩ ገቢ ባላቸው አብያተ ክርስቲያናት የማይሞከረውን የአረጋውያንን መጦሪያ እዚህ ማግኘቱ እጹብ ያሰኛል። በዚህ ስፍራ ጥቂት የማይባሉ አረጋውያንና አረጋውያት ተጠልለው የእርጅና ዘመናቸውን እንደዚህ ያሳልፋሉ።
በጡረታ ቤት የሚኖሩት 29 ሰዎች ናቸው። እነዚህ 29 ሰዎች የተቋቋሙት በደገኛው ንጉስ ንግስት ዘውዲቱ ምኒልክ ናቸው ያቋቋሙት። ለአባት መታሰቢያ እንዲሆን ችግረኛ፣ ጎለማውታ፣ ጧሪ ቀባሪ የሌላቸው እንዲረዱ በዚህ መታሰቢያ ቤት ገብተው እንዲጦሩ በሰዓቱ በጊዜያቸው የሰሩት ታላቅ ስራ ነው።
እነዚህ አረጋውያን በዕለት ከሚያገኙት ሁለት ለምለም እንጀራ ውጭ ማባያም ሆነ የሕክምና አገልግሎት የሚያገኙበት ምንም አይነት አማራጭ የላቸውም። ግና ጎንን ማሳረፊያ ማግኘቱንስ ማን አየበት?
ያለው በጀት ከጊዜው ጋር አይሄድም። በጣም አጣራ ነው። ባለው እያብቃቃን እየተደጎሙ ነው ያሉት። ብዙ ጥረት አላቸው። አንሶላ ያጥራቸዋል። ጊዜው እንደ ድሮ አይደለም። አሁን ርቆ ነው ያለው ማቴሪያል ውድ ስለሆነ እና እነዚህ ሰዎች በዚህ መልኩ ነው ያሉት። እያብቃቃን እየረዳን እያገለገልን ነው እኛ ያለነው። ያልተሟላላቸው እንግዲህ ያው አልጋ አላቸው። አልፎ አልፎ የአንሶላ ችግር፣ የሳሙና ችግር አላቸው። አንዳንዱ ከኑሮ ውድነት የተነሳ በፊት ጠዋት ቁርስ ያገኙ ነበር፣ ወጥ ያገኙ ነበር። አሁን ግን ደረቅ እንጀራ ብቻ ነው የሚሰጣቸው። ምክንያቱም የማቴሪያል እጥረት ስላለ ነው። ይህንን የሚረዳቸው ያው እርስ በርሳቸው ይረዳዳሉ። እኛም እንግዲህ በተቻለ መጠን ወደ ሐኪም ቤት እንዲሄዱ ከመርዳት በተቀረ የምንረዳቸው አቅሙ የለንም። ሲታመሙ እዚያው ስራቸው ወጣቶች ይሆናሉ። አብረው የገቡ እነሱ ያግዟቸዋል፣ ውሃ ይቀዱላቸዋል፣ ያንከባክቧቸዋል ማለት ነው። ለተማሪ 500 ብር ነው በወር የሚሰጠው። የነሱ በጀት እኔ አዲስ ስለሆንኩኝ በጀቱን ገብቼ አላየሁትም። በአሁን ኑሮ በቂ ነው ብዬ አላምንም። እኔ ኑሮ ውድ ነው፣ ማቴሪያል ውድ ነው፣ የሚገዙ ነገሮች በጣም ውድ ናቸውና በቂ ናቸው ብዬ አይደለም የምወስደው። ግን ካለው ጊዜና ካለው አቅማችን ግን በዚሁ እያጣጣን ነው እየደጋገፍን እንዲኖሩ የምናደርገው። አንዳንድ አልፎ አልፎ በጎ አድራጊዎች የሚያውቁ፣ ታሪኩን የሚያውቁ፣ ቦታውን የሚያውቁ ሰዎች የተወሰነ ሳሙናም እንደ ልብስም እንደ እንጀራም ያመጡላቸዋል። ይሄ ነው ያለው። እንደ ቀደምትነቱ በጎ አድራጊ ድርጅቶችም ሆነ በጎ ስራ የሚሰሩ ሰዎች መጥተው ይሄን ቦታ ቢጎበኙልን ከ70 በላይ ተማሪ፣ 70 ተማሪ አለ፣ ተመላላሽ ተማሪ አለ። ብዙ ዘርፈ ብዙ ስለሆነ ብዙ እርዳታ የሚፈልገው ስለሆነ እዚህ ላይ በጎ አድራጊዎች ቢገቡበትና ቢረዱት ለነሱም እጅግ ጥሩ ነው። ለስራም መቃናት፣ ለሀገርም እድገት፣ ለነፍስም ለስጋም የሚጠቅም ቦታ ስለሆነ መጥተው ቢረዱት ቢያገለግሉት እጅግ በጣም ጥሩ ነው እላለሁ እኔ።
ታዕካ ነገሥት በማጀቷ ያልሰነቀችው ታሪክ የለም። በደረሱበት የሚያስመሰግኑት ሊቃውንቷ የወጡበትና 28 ያህል ሊቃነ ጳጳሳትን ያፈራችበት ዘመን ያስቆጠረው የዳግማዊ ምኒልክ መታሰቢያ መንፈሳዊ ትምህርት ቤት አንዱ የማጀቷ ፈርጥ ነው። ከፈርጥም ፈርጥ ልክ እንደ ዕንቁ ብርሃን የሆነ ፈርጥ የታዕካ ነገሥት ጉባኤ ቤት። የዳግማዊ ምኒልክ መታሰቢያ መንፈሳዊ ትምህርት ቤት የታነጸው የገዳሙ ሕንጻ ቤተ ክርስቲያን ከተጠናቀቀ 5 ዓመታት በኋላ ነው። ምንም እንኳን መንፈሳዊ ትምህርት ቤቱን የማቋቋሙ ጉዳይ ንግሥተ ነገሥታት ዘውዲቱ ምኒልክ የወጠኑት ቢሆንም ንግስቲቱን አረፍተ ዘመን ስለገታቸው ውጥናቸው ተሳክቶ ትምህርት ቤቱ የታነጸው በንግስቲቱ አልጋ ወራሽ በነበሩት በኋላ ላይ ንጉሠ ነገሥት በሆኑት በግርማዊ ቀዳማዊ አጼ ኃይለ ሥላሴ አማካኝነት ነው።
ሊቀ ሊቃውንት ገብረአብ ነው የሚባሉት በዘመኑ የነበሩት ሊቀ ሊቃውንት ትምህርት ቤቱን በትኩረት እየተከታተሉ ሲያሰሩ የነበሩት ሊቀ ሊቃውንት ገብረአብ፣ የኋላ ደግሞ አቡነ ፊልጶስ የሚባሉ አባት ናቸው። ያው ትምህርት ቤቱ በዘመኑ እነሱ በነበሩበት ዘመን ይህ አሁን የምናየው እስካሁን ድረስ አገልግሎት ሲሰጥ አገልግሎቱ ሳያቋርጥ መምህራኑም የተምሮ ማስተማሩም ሁኔታ ቀጥሎ እስካሁን እኛ የደረስንበት ዘመን ላይ የደረሰው እነሱ የሰሩት ትምህርት ቤት ነው።
በዚህ መንፈሳዊ ትምህርት ቤት ከአራቱም አቅጣጫ የመጡ ደቀ መዛሙርት በአንድ ጥላ ስር ተከልለው በአንድ ማዕድ ቆርሰው ያድራሉ።
እማትለይ ናት። አንተ ከየመጣህ እማትል ናት። ከአራቱ ማዕዘን ኢትዮጵያ የመጣውን ሁሉንም የመጣውን ለዘመጽሐቤ ይሰድዶ እያወጣው አፋ ወንጌሉ ወደ እኔ የመጣውን ከኔ አሳልፌ ወይ ደግሞ ከኔ ወደ ውጭ አልለውም እንደሚለው ሁሉ ወደ እሷ የመጣውን በየአይነት ቃለ እግዚአብሔር እየለገሰች ምንጩን እያጠጣች በአእምሮ እያጎለመሰች እያላቀች ትልቅ ደረጃ ላይ እያደረሰች ስትሸኝ።
ከዚህ ቀደም የነበረው የደቀ መዛሙርት መቀበያ መስፈርት ደቀ መዛሙርቱ መሰረታዊ የሆነ የቤተ ክርስቲያን ትምህርት ሊኖራቸው ይገባል የሚል ነበር። በመሆኑም ማንኛውም ደቀ መዝሙር በሀገረ ስብከቱ አማካኝነት የመግቢያ ፈተና ወስዶ ማለፊያ ነጥቡን ሊያሟላ ይገባ ነበር። አሁን ላይ ግን ይህ ነገር ባለመኖሩ በትምህርት አሰጣጡም ሆነ በአገልግሎቱ ላይ ተጽዕኖ አሳድሯል።
እኔ አዲስ አበባ እዚህ ስመጣ መጀመሪያ የመጣሁት እንደው ከደብረ ሊባኖስ ነው የመጣሁት። ስመጣ አጋጣሚ ነው የመጣሁት። ፈተና ተለጥፎ በር ላይ አይቼ ዘመድ ጋር መጥቼ ያው ፈተናውን አይቼ ተፈትኜ ነው ወደ ትምህርት ቤት የገባሁት ማለት ነው። በፈተናው ተፈትኜ ነው የገባሁት። የገባሁትም ሐዲሳት ትርጓሜ ክፍል ነው የገባሁት። በጣም ያን ጊዜ የነበረውና አሁን እያለ ያለው ደግሞ ትንሽ ልዩነት አለው። ደስ ይለናል። እኛ አሁን ጽጌም ስትመጣ በየዓመቱ ማህሌቱ ከበሮ ለመምታት ማህሌት ለመቆም እንደዚሁም ደግሞ ወረቡንም ለመወረብ ተማሪው በተለያየ የእውቀት ዘርፉ ይሳተፋል። መጀመሪያ የተወሰነ እውቀት ይዞ መምጣት መቻል አለበት ወደዚህ ገዳም ሲመጣ ማለት ነው። ወይ ንባብ ማወቅ ይኖርበታል፣ ወይ ዜማ ማወቅ አለበት፣ ወይ ቅኔ ማወቅ አለበት። ቅኔ የሚያውቅ ከሆነ ቅኔ በደንብ አድርጎ የሚያውቅ ከሆነ ቅኔ የሚያውቀው ተማሪ ወደ መጽሐፍት ወደ ትርጓሜ ቤት ነው የሚገባው። ቅኔ ሳያውቅ ግን ትርጓሜ መጽሐፍት ቤት እገባለሁ ቢል መንገዱም አይሰደውም፣ እኛም አናስገባም፣ እንዲገባም አናደርግም። ለምን እንዴት አድርጎ ሊተረጉመው በምንም መንገድ ሊተረጉመው ስለማይችል ማለት ነው። ትርጓሜ ግድ ግዕዝ ማወቅ ስላለበት፣ ወደ አቋቋም ክፍል የሚገባው ደግሞ ዜማ ማወቅ መቻል አለበት። ዜማ ካወቀ ነው አቋቋሙ ቀና የሚሆንለት ማለት ነው። በሙያቸው ተፈትነው በእውቀታቸው ተፈትነው እዚህ ደግሞ ሌላ ትምህርት ለመማር ስለሆነ የሚመጡት እውቀት ይዘው ይመጣሉ። ከዛ ተወዳድረው ነው የሚገቡት ማለት ነው። ከላይም ከሀገረ ስብከትም ከጠቅላይ ቤተ ክህነትም መጥተው መጋቤ ካህናቱም ጭምር መጥተው ተወዳድረው ነው። አሁን ላይ ግን እየሆነ ያለው ደግሞ አሁን ሊቃነ ጳጳሳት ከየሀገረ ስብከታቸው ነው ደቀ መዛሙርት እየላኩ ያለው ማለት ነው። አሁን የሚላከው ቀጥታ ከላይ ነው የሚላከው፣ የሚመጣውም ከላይ ነው። ባለሙያ ተማሪዎች ይመጣሉ ከተለያየ ቦታ። አልፎ አልፎም ግን ያው ዝም ብለውም የሚመጡ ሰዎች አሉ። ተምሮ ካልመጣ በስተቀር ዜማ ካላወቀ ምን ካላለ እዛም ለአገልግሎቱ አስቸጋሪ ነው ሊሆን የሚችለውና አሁን ላይ ያለው በሊቃነ ጳጳሳት ከየሀገረ ስብከቱ ሊቃነ ጳጳሳት አንዳንድ ተማሪ ይልካሉ። እነሱ ሲልኩ ምንድነው የሚያደርጉት? ተምረው ሲጨርሱ ተመርቀው ሲጨርሱ እኛ በሀገረ ስብከታችን እንድንቀበል ብለው ነው የሚልኩት ማለት ነው። አሁን እየሆነ ያለው ቀደም ሲል እንደነገርኩሽ ከየትኛውም አድባራትና ገዳማት የመጡ ተማሪዎች ተወዳድረው ተፈትነው የተፈተኑት ተማሪዎች ይገባሉ። ነገር ግን አሁን ላይ ያው አጠቃላይ ከጠቅላይ ቤተ ክህነት በትምህርት ክፍል በኩል ነው መጥቶ ተማሪ እየገባ ያለው።
በዚህ መንፈሳዊ ትምህርት ቤት ስምንቱን ጉባኤ ቤቶች ከነሙሉ ክብራቸው ይገኛሉ። ይህ አሁን ከግቢ ውስጥ የምንመለከተው ዘመን ጠገብ ህንፃ ለሁሉም ጉባኤ ቤቶች በቂ ባለመሆኑ የተወሰኑት በቤተ ክርስቲያኑ ቅጽር ግቢ የሚካሄዱ ሲሆን የተቀሩት ደግሞ ከዚሁ ከትምህርት ቤቱ ቅጽር ይካሄዳሉ። እኛም ለመሆኑ የበርካታ ሊቃውንት መፍለቂያ የሆነው ይህ የህይወት ምንጭ ዛሬ ላይ እንዴት ሆኖ ይሆን በማለት ጓዳ ጎድጓዳውን ልንቃኝ ወደድን።
ምስለ መባ
ከዚህ ዛፍ ጥላ ስር ያገኘናቸው የመዝገብ ቅዳሴ መምህሩንና ተማሪዎቻቸውን ነበር። በዚህ ስፍራ ቅዳሴን የተማረ የትም ሄዶ ሲያዜም ሊቃውንቱ ይቅርና ምዕመኑም በጉሮሮ የታዕካ ነገሥት ልጅ መሆኑን ይለየዋል።
እግዚኦ ኢየሱስ ክርስቶስ
ኢየሱስ ክርስቶስ
ሰማነ ቅዱሰ
ሰማነ ቅዱሰ
ኒድ
ለበሃማን
ኮኖ
ሙቃለ ለስውራን ምርጉዘ ለዕውራን ብርሃነ ወለአንካሳን
ሕማማት እግዚፈ በላ ለጽሙማን መፈውስ ለሞት ዘለፎ ቅዱስ ቅዱስ እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ።
በመቀጠል ያመራነው ወደ ህንጻው እልፍኝ ነው። ከሁሉም ክፍሎች ሰፋ ወዳለው ክፍል በዚህ በሚያረገርግ የሳንቃ ወለል ባለው መተላለፊያ አመራን። ይህ ክፍል በትምህርት ሰዓት የዜማ ትምህርት ጉባኤ የሚዘረጋበት፣ በሌላ ጊዜ ደግሞ ለተማሪዎች እህል ውሃ የሚቀርብበት ገበታ ቤት በመሆን ያገለግላል።
ጻድቅ ወየዋህ መንክር ግብሩ ለኬንያ እግዚአብሔር መንክር ግብሩ መንክር ግብሩ መንክር ግብሩ ለኬንያ እግዚአብሔር መንክር ግብሩ።
በዜማ ትምህርት ቤቱ ከህፃን እስከ አረጋዊ ለመማር ተቀምጠው ለመመልከት ችለናል። ይህ ታናሽ ብላቴና ዛሬ ከመምህሩ እግር ስር ተቀምጦ ውዳሴ ማርያም ሲጮህ መመልከቱ ከምንም በላይ ደስታን ይፈጥራል። ምክንያቱም እናት ልጇን ወደ አብነት ትምህርት ቤት መላክ ካላቆመች ነገም በአባቶቹ ወንበር የሚተካ ትውልድ አይጠፋምና ይህ ያላስደሰተ ምን ያስደስት?
ምስለ ወእሁብ ብፅዓት ዘነበብኩ
ታችንን ቀጥለናል። ከእልፍኙ ጋር መግቢያውን ከሚጋራው ክፍል ዘለቅን። የክብረ በዓል ወቅት በመሆኑ የዓመት ቀለም የሚከለስበት ጊዜ ነበር የደረስነው። ይህ የአቋቋም ትምህርት የሚማሩበት ክፍል ነው። የባታን ወረብ ዜማውንም አቋቋሙንም የሚያውቅ ያውቀዋል። ታዕካ ነገሥት በአቋቋም ጥበቧ እንኳን በሊቃውንቷ በሰንበት ተማሪዎቿም ትደነቃለች።
ምንዳቤየ
በአብነት ትምህርት ቤት ሁሉም ተማሪ እለት በእለት ከመምህሩ እየተቀበለ ሳይሆን ተራውን ጠብቆ ይማራል። እስከዚያውም የያዘውን ነገር አጥርቶ እንዲያውቅ ነጋሪ ይመደብለታል። በዚህ ትምህርት ቤትም የተመለከትነው ይህንኑ ነበር። ይህ ትምህርት ቤት ከታነጸበት ጊዜ አንስቶ በሙያቸው ጥንቅቅ ያሉ ሊቃውንትን ሲያፈራ ቆይቷል። ዛሬም ቢሆን ምንም እንኳን ምርጊቱ ረግፎ እንጨቱ ቢገጥም የትምህርቱ ብቃት ግን ምንም አልቀነሰም። ታዕካ ነገሥት ዛሬም ቢሆን የሊቃውንት መፍለቂያ ናት። ምንም ብትቸገር ጉባኤዎቿን ፈጽሞ አልዘጋችም።
ትምህርት ቤቱም ቢሆን ምንም በጭቃ ቢሰራ እንኳን ቢጎሰቁልም ቢወድቅም ቢኮስስም ይኸው እስካሁን ድረስ አገልግሎቱን የላይኛው እንጨቱ ቢገጥም እንኳን ከውስጥ ያለው እውቀቱ እየፈሰሰ አይደለም ለዚህ ቦታ ቀርቶ ለአዲስ አበባ አድባራት ገዳማት እንዲሁም ብሎም ለዓለም ከኢትዮጵያ ውጭ ሁሉ አገልግሎት እየሰጠ ቦታ ነው።
ዘቤ በከናፍር
እንዲሁም ደግሞ ከ28 በላይ ሊቃነ ጳጳሳትን ያወጣ ቦታ ነው። የሊቃውንቱ የመምህራኑ ስፍር ቁጥር የለውም። በዚህ ቦታ ላይ የተማረው መምህራን ሊቃውንት ማለት ነው። ይህን እያደረገ ያለ ይህ ትልቅ ተቋም መንፈሳዊ ተቋም ባለውለታ እንደዚሁም ደግሞ ለዘመናዊ ትምህርት ቤትም ፈርቀዳጅ የሆነ፣ ፈርቀዳጅ ማለት አብነት የሆነ ቀዳሚ የሆነ ትምህርት ቤት ባለውለታ ነውና እንደው ልጅ ያስተማረችውን የረዳችውን ደብተር የገዛችለትን ቦርሳ የገዛችለትን ትምህርት ቤት ስታመላልሰው የነበረችውን የድሃ እናቱን ውለታ አንድ ልጅ ፕሮፌሰር ቢሆን ዶክተር ቢሆን ትልቅ ደረጃ ላይ ቢደርስ መርሳት ይኖርበታል ብዬ አላስብም። ደግሞም አይረሳም። ብዙዎቹ ያስተማሯቸውን እናታቸውንና አባታቸውን ቤት እየገዙ ቤት እየሰሩ ልጆች ያኖራሉ። እና ይህቺ ትምህርት ቤት ደግሞ እናት ሆና ብዙዎቹን አስተምራለች እና የሁሉ እናት እንደመሆኗ መጠን መረሳት የለባትም። ያ የተማረው በመጀመሪያ የተማረው ክፍል የተማረበትን ቦታ መርሳት የለበትም ብዬ ነው የማስበው። ከታላቅ እስከ ታናናሽ ድረስ ማለት ነው። የተማሩ አባቶች ብፁዓን ሊቃነ ጳጳሳት ሳይቀሩ ለሊቀ ጵጵስና የበቁበት ቦታ የበቃንበት ቦታ ይሄ ነው ብለው በልዩ ትኩረት ሊያዩት ይገባል የሚል መልእክት አለኝ።
አመ ምንዳቤየ
አሁን እኮ ከአዲስ አበባ ውጪ ያሉት አድባራትና ገዳማት የአብነት ትምህርት ቤት ከዚህ በተለየ መልኩ ፎቅ ተሰርቶላቸው ያሉ የአብነት ትምህርት ቤቶች እንዳሉ እናንተም እየጎበኛችሁ እያያችሁ ነው ያላችሁት። እዚህ ግን በጣም ነው የሚያሳዝነው። 4 ኪሎ ከተማ ውስጥ ርቀት የለው፣ ሰው ልጎብኝ ብሎ ቢመጣ ቢያይ ርቀት የለው፣ በእግር የሚመጣበት ትራንስፖርት የማይወጣበት አላቅም። እኔ የአዲስ አበባ ምእመን አይደለም በአድባራት በገዳማት የስንት የእግር ጉዞ እየሄደ ገደል ውስጥ እየገባ በፍርክቻ በገደል ውስጥ ያለውን በሳር በጎጆ ያለውን ቤተክርስቲያን ያንጻል እንኳን ይሄንን ወይ ምናልባት ይሄን ትምህርት ቤት በደንብ አድርጎ አላየውም፣ አልተመለከተውም፣ አልጎበኘውም ማለት ነው እንጂ ካወቀው ህዝበ ክርስቲያኑ እንደሚሰራው ተስፋ ነው የምናደርገው።
በዚህ መንፈሳዊ ትምህርት ቤት ያለው ችግር የህንፃው የጥገና ማነስ ብቻ ሳይሆን ለተማሪዎች የሚበጀተው በጀት አነስተኛ በመሆኑ ለእህል ውሃ ብቻ በመዋሉ የተማሪዎቹን የመኝታ እቃዎች፣ የጽህፈት መሳሪያዎችና የመሳሰሉትን ፍላጎታቸውን ሊያሟላ ለመቻሉ ነው።
የትምህርት ቤቱንም ቢሆን ችግሩን ወደ ውስጥ ዘለቅ ብዬ አውቀዋለሁና የሚያሳዝነኝም ነገር አለ። ማለት ቀድሞ የነበረው በታሪክም እንደምንመለከተው ተማሪው ሌላው ቀርቶ የጽሁፍ መሳሪያዎችም የብዕርም የሁሉ ነገር እንደሚሟላለት የሕክምና፣ የአልባሳት፣ የተለያዩ ነገሮች ይሟሉለታል። አሁን ላይ ግን እንኳን እነዚህን ነገሮች ማሟላት ቀርቶ ምናልባት ራትና ምሳ ይበላ ይሆናል እንጂ ቁርስም በአግባቡ ያለው የበጀቱም ሁኔታ የሚያበላው አይደለም። አንደኛው በእውነት ከበጀትም አንጻር አሁን 500 ብር ለአንድ ተማሪ ከኑሮ ውድነት ከዘመንም አንጻር ለአንድ ተማሪ በጀት በጣም ትንሽ ነው። 500 ብር አሁን ላይ ምንም አሁን የአንድን ተማሪ ከወር ወር የሚችለውን ወይም ደግሞ የሚጠቀምበትን ምግብ ሸፍኖ ይኖራል ለማለት ትንሽ ከበድ ይላል። ለምን አሁን 500-500 ብር ተማሪው 500-500 ብር ነው የሚደርሰው። ሆኖም ግን ይሄ ምንድነው የሚደረገው? 500-500 ብር በአንድ ላይ ይሆንና ወደ ምግብ ነው የሚቀየረው። ወዴት ነው የሚቀየረው? ወደ ምግብነት ነው። ይኸውም ሆኖ ግን ምናልባት ተማሪው አሁን ይሄ ነገር ካለመብቃቱ የተነሳ ራቱንና ምሳውን ይመገባል፣ ባይሆን ቁርስ ይቀርበታል ማለት ነው። አስተዛዝኖ በኮሚቴነትም ከመካከል ከተማሪዎች ጋር ወደ ቢሮ ሆነው የምግቡን ሁኔታ ፍጆቱን እየተነጋገሩ ይሄንን ነው የሚያደርጉት። ማለት በጣም የምግብ እጥረት አለ፣ የአልባሳት ችግር አለ። መኖሪያውም ቢሆን አልጋውም ብርድ ልብሱም ድሮ በንግስት ዘውዲቱ ወይም በአጼ ኃይለ ሥላሴ የተደረገው 1925 ላይ የነበረው አልጋ ነው አሁን ያለው ማለት ነው። ብርድ ልብስ አልባሳትን በተመለከተ ልብስ ብርድ ልብስ በተመለከተ፣ ነጠላ በተመለከተ፣ እንደ ፎጣን አልባሳትን በተመለከተ ልብስ የላቸውም። አጠቃላይ የሚደረገው ስለ ልብስ ነገር ምንም የለም። አልጋውንም ፍራሹንም እንዳልኩሽ የድሮ ያን ጊዜ 1925 ዓመት የነበረው ነው። ገብቶ ማየትም ይቻላል።
ምስለ መባእ ወእሁብ ብፅዓት።
የመማር ማስተማሩ ሂደት የተሳካ እንዲሆን የሚሆነው ያው አንደኛ መምህራኑ ያው በደንብ መከበር መቻል አለባቸው። መምህራኑ የአብነት መምህራን ክትትል ትኩረት እየተሰጠ እነሱን በልዩ ሁኔታ መያዝ አለበት። መምህራኑ ማለት ፈለግ ዘይሁዝ ያስተፌሥሕ ሀገረ እግዚአብሔር ይላል ቅዱስ ዳዊት። ይሄ መልካሙ ምንጭ ወይም ደግሞ አንድ መልካም የሆነ ምንጭ ሀገርንም እንግዲህ ይሄንን ሲናገር ስለ ኢየሩሳሌም ነው። ሀገረ ኢየሩሳሌም በኢየሩሳሌም ላይ የሚዘንበው ዝናብ ዘሩን እንደሚያበቅል እንደገና ደግሞ የተተከለውን እንደሚያጸድቅ እያለ የተተከለው የሚጸድቅበት፣ ዘሩ የሚዘራበት፣ ምንጩ የሚፈስበት፣ የቃለ እግዚአብሔር ምንጭ የሚፈስበት ይሄ ቦታ ነው። ምንጩን ደግሞ የሚያፈሱት መምህራኑ ናቸው። መምህራኑ በአግባቡ ክትትል እየተደረገላቸው እንደው በልዩ ሁኔታ ሊያዙ ይገባል። ተማሪውም ደግሞ ተስፋ እንዳይቆርጥ ብሩህ ብሩህ የሆነ ነገር ሊያይ ይገባል። ተምሮ ተመርቆ ሲወጣ የስራውን እድል የሚያገኝ ከሆነ ሌላውም ከታች ያለው ተማሪ ተስፋ ኖሮት ይማራል ማለት ነው። ከፊቱ ያለው ነገር ግን የጨለመ ከሆነበት፣ ማለት የስራ ማግኘቱን ሁኔታ እድሉም የጠበበ ከሆነ፣ ከታችም ያለው ነገስ ተምሬ ምን ላይ ሊደርስ ነው፣ ተማርኩ አልተማርኩ ምን ጥቅም እሰጣለሁ የሚል ነገር ስለሚፈጠርበት ትምህርቱን ለመማር ትኩረት ላይሰጥ ይችላል ማለት ነው።
በዚህ ሁሉ ችግር ውስጥ አልፈው ለቁም ነገር የበቁት በሙሉ ዓላማቸውን ያሳኩባት ስፍራ ናትና ታዕካ ነገሥትን በልባቸው ልዩ ስፍራ ይሰጧታል። ምክንያቱም የወደቀን የምታነሳ፣ ትቢያን አራግፋ የምታከብር ናትና ፍቅራቸው ልዩ ነው።
ቦታዋ ልዩ የሆነ ቦታው ላይ ያው ስትገቢ፣ ቤተክርስቲያን ውስጥም ስትገቢ ለጸሎትም ለምንም ብቻ በአታ ነገሯ ወደ ማታ ብለው የአካባቢ ሽማግሌዎችና እናቶች ይናገራሉና ደይም ደጅም ጸንቻለሁ። ግን ደይ ጸንቶ በብዙ ፈተና፣ በብዙ መከራ፣ በብዙ ውጣ ውረድ የተማርሽው ትምህርትም ጣዕምም አለው፣ ጣፋጭ ነው ማለት አሁን ላይ ነው መጣፈጡንም የምታዩ ማለት ነው። እኔ አይደለም የትምህርት ቤት ኃላፊ እሆናለሁ ቀርቶ ድርጎ አዳሪ ትምህርት ቤት ለመግባት ራሱ በቃ እምገባም አይመስለኝም ነበር ያን ጊዜ ማለት ነው። አሁን ግን ያው ከዛም አልፌ በቦታው ተምሬ ልዩ የሆነ ፍቅር አለ።
ይህች ታላቅና ዘመን ያስቆጠረች ገዳም ዛሬ ጀንበር ያሽቆለቆለባት ቢመስልም ልጆቿ እስካሉ ድረስ ፈጽማ አትጠልቅባትም። ጡቶቿን ጠብቶ ያደገ ሁሉ የገዳሟ ዕዳ አለበትና ዛሬ ነገ ሳይል አለሁ ይበላት። እናንተ የታዕካ ነገሥት ልጆች የእናታችሁ መዓዛ ካፍንጫችሁ እንዳልጠፋ እሙን ነውና የትም ብትሆኑ ምክንያት ሳንካን አስወግዳችሁ አለሁ በሏት። የዚያን ጊዜ የታዕካ ነገሥት ፀሐይ ትወጣለች። በእናንተ የታዕካ ነገሥት ክብርና ልዕልና ይገለጻል።
ዘነበብኩ በአፉ ዘቤ ዘቤ በከናፍር።